እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የበግ ጥብስ ጎድን ያለው ገባ ወጣ፣ ብዙም እሳት ብዙ ሳይነካው ገባ ብሎ ወጣ ብሎ በጣም ገር ሆኖ እንዲበላ ማለት ነው። ገባ ወጣ እኔ እንዴት እንደምጠብስ አሳያችኋለሁ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሏን ተጫኑ። አሁን ለጥብሴ ምን ምን እንደሚያስፈልግ አሳያችኋለሁ። የበግ ስጋ አዘጋጅቻለሁኝ። የበግ ስጋ ይሄ ጎድኑ ነው። ይሄ ጎድኑ ነው። ልቡን እኔ እጠቀማለሁኝ። ልብ እጠቀማለሁኝ። ይሄ ቀይ ስጋ ነው። ይሄ ቀይ ስጋ ነው። እሱን እናዘጋጃለን። እዚህ ጋር ነጭ ሽንኩርት የደቀቀ፣ ለጋ ቅቤ፣ የስጋ መጥበሻ፣ ሮዝሜሪኖ fresh ኡ ቢገኝ ጥሩ ነው። እኔ አሁን ለጊዜው fresh ኡ ስለሌለኝ የደረቁ powder ኡን፣ ቃሪያ፣ ሽንኩርት ገርደፍ ገርደፍ ተብሎ የተከተፈ፣ ጨውና ትንሽ ኮረሪማ፣ ዘይት አዘጋጅቻለሁ ማለት ነው። አሁን ከስጋዬ ጀምራለሁ። ስጋዬን ጎድኗን ሁለት ሁለቷን እንደዚህ ሁለት ሁለቷን ቆርጬ፣ ነጭ ብዙ ነገር ከዚህ ላይ ነጭ ብዙ ጮማው ብዙ ሞራ ነገርም ካለው ጮማም ነገር ካለው እንዳይበዛብን ነጩ እንደዚህ ነጩን እናነሳለን። ከትፌ ደግሞ እንገናኛለን። ስጋዬን እንደዚህ ከትፌ ያለው ጋል ትንሽ ትበልልኝና ትንሽ ዘይት ጨምሬ አንድ ሁለት የሾርባ ማንኪያ ዘይት ከጨመርኩ በኋላ ነጭ ሽንኩርቴን እኔ ማበስለው መጀመሪያ ሁሌ እንደምታዩት ሽንኩርታችን እንደዚህ ቃናው ውጥት ሲል ነጭ ሽንኩርት ነጭ ሽንኩርት ሲሸታል፣ ከዛ ቀይ ሽንኩርቱን አበስላለሁ። ቀድሜ ሽንኩርቱን የማበስለው ስጋው ብዙ ሰዓት እንዲመታው አልፈልግም። የበግ ስጋ ስለሆነ ገባ ወጣ የሚባል ጥብስ አለ። ስጋው ውስጡ ራሱ ቀላ ያለ ሆኖ ብዙ እንትን ሳይል ትንሽ እሳት ነካ አድርጎት በጣም ሳንጠብሰው ገር እንደሆነ በቃ ሽንኩርቴን እንደዚህ ሳስያለሁ። ከዛ እዚህ ጋር ያስቀመጥኳቸውን አጥንቶቹን መጀመሪያ ለብቻ ጠብሳቸዋለሁ። አጥንቶቹን መጀመሪያ ጠብሳለሁ። የልብ ልቡን እኔ ስላለኝ አጋጣሚ ያደረግኩኝ፣ የማይፈልግ ሰው አለመጨመር ይችላል። አንዳንድ ሰው ዱለት ላይ ይጠቀማል። አንዳንድ ሰው እንደ ፍላጎታችን ነው የምንጠቀመው። ግድ መጠቀም አለባችሁ ማለት አይደለም። እኔ ስለተጠቀምኩ ደግሞ እንዴት ይሆናል አይባልም። ለምን በቃ የፈለገ ሰው መጠቀም ይችላል የፈለገበት ቦታ። የጎድን ናቸው፣ ጎድኖች ናቸው እዚህ ጋር ተጠቀምኳቸው። ስጋው ጋር አብረን ከጨመር ነው እሳት የማግኘት እድሉ ዝቅ ስለሚል መጀመሪያ ትንሽ እንደዚህ እናበስላቸዋለን። እንዳልኳችሁ ገባ ወጣ ገባ ወጣ ተብሎ የከብት ስጋን ከሽንጥ ላይ ምናምን ለስላሳ ስጋ አዲስ አበባ ስጋ ቤት ተሂዶ ጥብስ ወይም ሬስቶራንት ምናምን ስጋ ቤት ነው ብዙ ጊዜ ገባ ወጣ ተብሎ ታዞ ይበላል። ብዙ እሳት ያልነካው ማለት ነው። ገባ ወጣ ስጋው ገር መሆን አለበት ገባ ወጣ የሚባል ለመጠበስ። አሁን ቅመሞቻችንን ቀደም ብለን ትንሽ ቀደም ብለን እንጨምራለን ማለት ነው። ኮረሪማ ብዙ አላደርግም፣ ትንሽ ትንሽ ግማሽ የሻይ ማንኪያ፣ የጥብስ ቅጠል ግማሽ የሻይ ማንኪያ፣ ጨው፣ ጨው ጨመርኩ። አሁን እቀምሳለሁ። ቅቤን ጨምርና እቀምሳለሁ። በአንድ በኩል ራሱ የሆነ የሆነ ቦታቸው ላይ ስጋዎቹ ቀላቀላ ያለ ነገር ይታይባቸዋል። በጣም አይበስልም። ገባ ወጣ እንደዛ ነው። ቅቤ፣ ጥብስ ቅቤ መቼም በቃ ይዋያችሁት እንደዚህ የሆነ በኩል ቀላ ያላለው ምን አለው ገና ብዙ ያልበሰለ ማለት ነው። ትንሽ እሳት የነካው እሳቴ ቀዝቀዝ ያለ ስለሆነ ነው ቢቆይም እና አሁን እኔ ስቀምሰው በቃ እንደ ስፖንጅ ትርቡሽ ትርቡሽ የሚል ማለት ነው። ቃሪያ፣ ጨው ይበቃዋል። ቃሪያን ጨመርኩኝ። አሁን አቀርብና ደግሞ አሳያችኋለሁ ማለት ነው። እሳት አይበዛም፣ ይበቃዋል። አሁን ያው እንደዚህ ሰብሰብ ብሎ እንደዚህ እኛ ብዙ ጊዜ ሰብሰብ ብለን ቁርስ ላይ ልጆቻችንን ይዘን እንደ ኢትዮጵያ ሰብሰብ ብለን ነው የምንበላው። ልጆች ጋር አንድ ላይ መብላት መሰብሰብ እንዲለምዱ ማውራት እንዲኖር እንደዛ ነው የምንበላው። ስለዚህ እንደዚህ አድርጋችሁ መብላት ልመዱ። አሁን ይሄ ገባ ወጣ የሚለው ስም የተሰጠው በቃ አንዳንድ ጊዜ ስጋ ብዙ እንትን ሲነካው፣ እሳት ሲነካው የመገን እንትን ጥንክር እያለ የሚሄድ እንትን አለው ለስላሳው ስጋ። ስለዚህ በጣም ጠንካራውን ስጋ ብዙ አብስለን ወይም ደረቅ አድርገን ነው የምናለሰልሰው። እንደዚህ ግን ለስላሳ የሆነው ስጋ ገባ ብሎ እንደዚህ ሲወጣ ደሙ ነገር ሁሉ ገና ይታያል። ገባ ብሎ ሲወጣ ልስልስ እንዳለ ነው ማለት ነው። ከዛ ሚጥሚጣችንን በጎን አድርገን እኔ አንድ ላይ የሆነው ያው እንደነገርኳችሁ የቤተሰብ ስለሆነ ነው። ለአንድ ሰውም ከሆነ ቀነስ አድርጎ እንደዚህ ማቅረብ ነው። የዛሬው ቪዲዮ ይህን ይመስል ነበረ፣ ገባ ወጣ ጥብስ። ስለዚህ እየጠበሳችሁ እንደምትበሉ ባለሙሉ ተስፋ ነኝ።
በሌላ ቪዲዮ ደግሞ እስከምንገናኝ ሰላማችሁን ያብዛልኝ እያልኩኝ ቻው እላችኋለሁ።